ለመላው ጥቁር ሕዝቦችም እንደ ሻማ የቀለጡ መሪ ናቸው እንደሚባሉት ከታንዛኒያው ጁልየስ ኔሬሬ ጋር ያመሳስሏቸዋል። ቅንጡ ሕይወት አይወዱም። እኚህ ሰው ቤትም ሆነ ተንቀሳቃሽ መኪና የላቸውም። በየወሩ አገራቸው ላገለገሉበት ከምትከፍላቸው 2500 የአሜሪካን ዶላር ውጪ ድንቡሎ ሳንቲም አታገኙም። ወደ ስልጣን ከመምጣታቸው በፊትም ሆነ ወደ ስልጣን ከመጡ በኋላ በስማቸው የተመዘገበ መሬትም ሆነ ቤት እንደዚሁም የባንክ አካውንት የላቸውም። በወጣትነታቸው መስርተው ከወራት ቆይታ በኋላ ከፈረሰው ትዳራቸው በኋላ እስካሁን ትዳር መመስረት አልቻሉም። ትዳርም የላቸውም። እሳቸው ልጅም የላቸውም። 1.4 ቢሊዮን በላይ የሆነው የሀገሬውን ሕዝብ ልጆቼ ናቸው ይላሉ። የሀገሬው ሕዝብም እውነተኛ አባታችን፣ መምህራችን ብለው ይጠሯቸዋል። እኚህ ሰው በቅርቡ ኢትዮጵያን የጎበኙት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ናቸው። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ አዘጋጅቼ ያቀረብኩላችሁ ጌታሁን አበበ ነኝ። አብራችሁን ቆዩ።
अब तो मेरा दिल जागे न सोता है, क्या करूं हाय कुछ कुछ होता है, क्या करूं हाय।
የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በአፋቸው ጤፍ ይቆላሉ ይባልላቸዋል። ተናግሮ ማሳመን ጥርሳቸው የነቀሉበት ነው። እሳቸው በዚህ ላይ የሥነ ጽሑፍና የቲያትረኝነት ተሰጥኦ አላቸው። ሰዎችን ማሳመን የመቀስቀስ ልዩ ተሰጥኦ ተጎናጽፈዋል። ሰውየው የንግግር ብቻ ሳይሆኑ የማያወላዳ ውሳኔ በመስጠትም ይታወቃሉ። ለዚህም ማሳያ የህንድ ህገ መንግስት አንቀጽ 370 ካሽሚር ለሚባለው ግዛት ራስን በራስ የማስተዳደር መብት የሚፈቅድ ነበር። ሞዲ ይህን ልዩ ህገ መንግስታዊ ስልጣን በመሰረዝ አካባቢው ከቀሪው ህንድ ጋር እንዲዋሃድ በማድረግ ታዲያ ያስተላለፉት ድፍረት የተሞላበት ውሳኔ ተተግብሯል። በእንግሊዝ ቅኝ ግዛት ዘመን የነበሩ አሮጌ ህጎችን ቀዳደው በመጣል አዲስና በህንዳውያን እሴት ላይ የተመሰረተ ህጎችን ተክተዋል። በህንድ ፓርላማና በክልል ምክር ቤቶች 33% መቀመጫ ለሴቶች እንዲጠበቅ የሚያዝ ህግ ያጸደቁት እሳቸው ናቸው። ከ34 ዓመት በኋላ ለመጀመሪያ ጊዜ የትምህርት ፖሊሲውን በመቀየር ተማሪዎች በተግባርና በፈጠራ ላይ እንዲያተኩሩ ያደረጉ ናቸው። ከሀገሪቱ ህዝብ ግማሹ እንደሚሸፍን የሚነገርለት የሀገሪቱ ወጣት ለስራ ዝግጁ የሚያደርግ የሙያ ስልጠና በስፋት እንዲሰጥ ፖሊሲ አውጥተው ተግብረዋል። በዓለም ትልቅ የተባለው የመንግስት የጤና መድህን ፕሮግራም በመቅረጽም በሚሊዮን የሚቆጠሩ ድሆች ነፃ ሕክምና እንዲያገኙ አድርገዋል። ይህም በዓለም አቀፍ ደረጃ ሳይቀር የተዋጣለት ተደማጭ ዲፕሎማሲ ሰው አድርጓቸዋል ናሬንድራ ሞዲ። ሌላው በሀገሪቱ ለህገወጥ ገንዘብ ዝውውርና ለህገወጥ የውጭ ምንዛሬ ምቹ ሁኔታ ፈጥሮ የነበረውን ባለ 500 እና ባለ 1000 ሩፒ እንዲቀየር ያወጁት በአንድ ምሽት ነበር። ምንም እንኳን በተሰጠው አጭር ጊዜ ውስጥ ለመቀየር ረጃጅም የባንክ ሰልፎች ቢፈጠሩም ውሳኔው ግን ግቡን መጥቷል። ህንድን በዲጂታል ክፍያ በዓለም ቀዳሚ ያደረጋት ህንድ ስታክ ተብሎ የሚጠራው ስርዓት ያስጀመሩት እሳቸው ናቸው። ይህ ዲጂታል ስርዓት ዛሬ በህንድ ከሻይ ሻጭ ጀምሮ ትላልቅ የገበያ ማዕከላት በስልካቸው ክፍያ ይፈጽሙበታል። የመሰረተ ልማት ግንባታም የህንድ አብዮት ተደርጎ የሚወሰድ ስር ነቀል ለውጥ አስመዝግቧል። በየቀኑ የሚገነባው የሃይዌይ መንገድ ርቀትም በከፍተኛ ሁኔታ ጨምሯል። አዳዲስ ዘመናዊ ባቡሮችም ስራ ጀምረዋል። የፈጣን ባቡር ፋብሪካዎች ማምረትም ተጀምሯል። በህዋ ሳይንስ ህንድ በዝቅተኛ ወጪ የጨረቃን የደቡባዊ ዋልታ የረገጠች የመጀመሪያው ሀገር አድርጓታል። ወታደራዊ ቁሳቁሶችን ከውጪ ማስገባትን በመቀነስ በሀገር ውስጥ ማምረት ላይ ትኩረት አድርገዋል። የመጀመሪያው የአውሮፕላን ተሸካሚ መርከብ እንዲሰራ ያዘዙትና ተጠናቆ የመረቁት ሞዲ ናቸው። ህንድ የራሷን የቺፕ ማምረቻ ኢንዱስትሪ ለመገንባት ቢሊዮን ረብጣ ዶላሮችን መድባለች። ይህ ቴክኖሎጂ ከተሳካ ሀገሪቱ ካለችበት እድገትና የዘርፉ ጥገኝነት ብዙ ደረጃ ያስፈነጥራታል። በውጭ ጉዳይ ፖሊሲና በዲፕሎማሲያዊ ዘርፎች ህንድ ከአሜሪካ፣ ከሩሲያና ከአውሮፓ ህብረት ጋር ያላት ግንኙነት በተመጣጣኝ ሁኔታ አስመዝግቧታል። በ G20 ፕሬዝዳንታዊ ወቅቷም የአፍሪካ ህብረት በቡድኑ ቋሚ አባል እንዲሆን በማድረግ ታላቅ ዲፕሎማሲያዊ ድል አስመዝግበዋል። ይህም ያለ ሞዲ ዲፕሎማሲያዊ ጥረት የሚታሰብም አልነበረም። ከቻይና ጋር በድንበር ጉዳይ ጸበኛ ቢሆንም ልዩነታቸውን አቻችለው የብሪክስ መስራች ሀገር መሪ ሆነዋል። በአሁኑ ወቅትም ህንድ የበለጸገች ህንድ የሚል 2047 ድረስ የሚዘልቅ ታላቅ አገራዊ ራዕይ በመተግበር ላይ ትገኛለች። የዚህ ራዕይ መሐንዲስ ደግሞ ሞዲ ናቸው። እነዚህ ስኬቶች ተደምረው ናሬንድራ ሞዲ በዓለም ላይ ረጅም ጊዜ ቢመሩም ከፍተኛ ተቀባይነት ካላቸው የሀገራት መሪዎች አንዱ አድርጓቸዋል። ሰሞኑን የዓለም ሚዲያና የሀያላን ሀገራት መሪዎች ዓይንና ጆሯቸውን ጣል አድርገዋል። ምክንያቱም እሳቸው ወደ ቀደምት የስልጣኔ ባለቤት፣ የሰው ዘር መገኛ፣ በቅኝ ያልተገዛች የአፍሪካውያን ኩራት ወደ ሆነችው ታላቁ ሀገር ኢትዮጵያ ለ2 ቀናት ይፋዊ የሥራ ጉብኝት ሊያደርጉ መጥተዋል። ኢትዮጵያን በመሪዎቿ በክብር ተቀብላ የሀገሪቱን ከፍተኛ የክብር ኒሻን ባንገታቸው አጠለቀች። ጠቅላይ ሚኒስትር ናሬንድራ ሞዲ በኢትዮጵያ የኢፌዴሪ ሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ ስብሰባ ላይ ባደረጉት ንግግር ኢትዮጵያ ለአፍሪካ ዋና ማዕከል ናት ብለዋል። የአንበሶቹ ምድር በሆነችው በታላቋ ኢትዮጵያ መገኘቴ እጅግ ታላቅ የደስታ ስሜት ይሰጠኛል ያሉት ጠቅላይ ሚኒስትሩ የተወለድኩባት የህንዷ ጉጅራትም የአንበሶች ቤት በመሆኗ ለእኔ ልዩ ስሜት አለው ሲሉ ነው የገለጹት። ህንድ በተለይ በአፍሪካ በጸጥታና በሰላም እንደዚሁም ሌሎች ዘርፎች ትስስር በማድረግ ኢትዮጵያ ስትራቴጂካዊ ሀገር በመሆኗ ጠቅላይ ሚኒስትር ሞዲ ተናግረዋል። ይህንንም ሰፊ የህንድ አፍሪካ ትብብር ለማጠናከር ኢትዮጵያ የአፍሪካ ማዕከል ናት ብለዋል። የኢትዮ ህንድ ትብብር በወታደራዊ፣ በሳይበር ደህንነት፣ በኢንዱስትሪ ዘርፍና በአቅም ግንባታ ላይ ትኩረት የሚያደርጉ መሆኑንም አብራርተዋል። ጠቅላይ ሚኒስትር ናሬንድራ ሞዲ ንግግራቸውን ቀጠሉ። የኢትዮጵያ የክብር ኒሻን ስቀበል ታላቅ ክብርና አድናቆት ነው በማለት ነው የተናገሩት። የጥንታዊ ስልጣኔ መገኛ ከሆነችው ሀገር ኢትዮጵያ እንደዚህ አይነቱን ክብር በማግኘቴ የላቀ ኩራት እንደሆነ የገለጹት ጠቅላይ ሚኒስትሩ ይህ ሽልማት የህንድ ህዝብን በመወከል የተቀበልኩት ጭምር ነው ብለዋል። የክብር ኒሻን የኢትዮጵያና የህንድ ግንኙነትን የሚያጠናክር ለሚተጉት ህንዳውያን የተበረከተ ጭምር መሆኑን ነው የገለጹት። በንግድና በመምህርነት ኢትዮጵያ ውስጥ ታላላቅ ስራዎችን የሰሩ ህንዳውያን በርካቶች መሆናቸውን አስታውሰው እነዚህ ህንዳውያን የሁለቱ ሀገራት ወዳጅነት ወደ ላቀ ደረጃ ያደረሱ ናቸው ብለዋል። በዚህ አጋጣሚ አሉ ናሬንድራ ሞዲ፣ ለኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ያለኝ የላቀ ክብር ልገልጽ እወዳለሁ ብለዋል። በቡድን 20 ስብሰባ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበረን የጎንዮሽ ውይይት በተደረገልኝ የክብር ግብዣ ወደ ኢትዮጵያ መጥቻለሁ ብለዋል። ሰላም ጤና ይስጥልኝ አድማጭ ተመልካቾች በሙሉ፣ የዕለቱ ፕሮግራም ይህን ነበር። ጌታሁን አበበ ነኝ።
We will build together as partners.
አብረን እንገነባለን። አጋር ሆነን አብረን እንሰራለን።
And we will succeed together as
አብረን ይሳካልናል እንደ ጓደኛ ሆነን።
Thank you
አመሰግናለሁ
for the honor of addressing this parliament.
ለተሰጠኝ ክብር
Thank you for your friendship.
አመሰግናለሁ ለወዳጅነታችሁ።
Thank you for your trust.
አመሰግናለሁ ለአሳደራችሁብን እምነት። ተባረኩ።
ደህና ሁኑ።
ደህና ሁኑ።
አመሰግናለሁ።
አመሰግናለሁ።
Thank you.